ትወደዋል። ስለዚህ ጤፋችንን እኔ ለቪዲዮ ያህል ነው እሺ። ምክንያቱም እጄ ምናምን ቆሻሻ እንዲነካኝ አልፈልግም። እኔ ጭቃ እንዲነካኝ አልፈልግም። ነገር ግን ጓደኞቼ እኔ ይህን ያህል ዓመትም ቆይቼ አሁንም አለ። ለምንድን ነው የማይጠፋው ይሄ ነገር? ኡፍ በጣም ነው የሚያስጠላው ምናምን ብላ ቪዲዮ መስራት ጀመረች። ወይ ግራማ ግን በጣም ከባድ ነው ጭቃው እኮ። ለምን ትነኪያለሽ በእጅሽ ወይ በሰው ለምን እንትን አትይም? 500 ብር እኔ ብከፍልልሽ እኮ ይሻልሽ ነበር። አሁን እኮ ዶላሩ አላለቀ ዛሬ ገርሟችኋል። እንግዲህ ተመልካቾቼ ያው ከአረብ ሀገር የገባሁት አንድ ሳምንት ሆኖኛል። ግን ለእናንተ እስቲ ዛሬ ቪዲዮ ላሳያችሁ ብዬ ነው። ምክንያቱም ያው ታውቃላችሁ እጄ ምናምንም ጥፍር አለው። ነገር ግን ለትውስታ ያህል ነው እና ጭቃ እንዲነካኝ ግን አልፈልግም። ይሄን ነው አንዳንዷ ነው የምናደርሰው። አሁን የምናርመው ጤፍ ነው። ጤፏን ታውቃላችሁ በጣም ትወደዋል። ስለዚህ ጤፋችንን እኔ ለቪዲዮ ያህል ነው እሺ። ምክንያቱም እጄ ምናምን ቆሻሻ እንዲነካኝ አልፈልግም። ማዳም ታውቃላችሁ፣ ማዳምዬ እኮ እዛ ሆኜ ጭቃ የሚባል ነገር የለ ምን የለ። እዚህ ግን በቃ ኢትዮጵያ ውስጥ ጭቃ ምናምን ነው ያለው። እናንተ ኧረ ስደት ይሻለኛል። በነገራችን ላይ እነዚህ ጤፍ ናቸው። እሺ እነዚህ ጤፍ ናቸው። አሁን እዚች ጋር አለች ሙጃ የምትባለዋ ነገር እቺን ብቻ ነው ንቅል የምታደርገዋት። ይኸውላችሁ ይሄ ለቪዲዮአችን ብቻ ነው። ከዛ በተረፈ ብድግ ትሉና ቆጫ ያችሁ ጫሜ ራሱ ምን እንደሚመስል ከቱርክ ነበር የተላከልኝ። እዩት። ኡፍ በክረምት ግን እናንተ vacation ብላችሁ እንዳትመጡ ጭራሽ። Vacation ብላችሁ ከመጣችሁ እንደዚህ ቡክትክት ነው የምትሉት። በዛ ላይ ደግሞ አረም ያስገቧቸዋል የቀረውን። በጣም ድሮ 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 እኔ አሁን ከ10 ዓመት በኋላ ነው ኢትዮጵያ ውስጥ የገባሁት፣ ግን አሁንም አለ እስካሁን ድረስ። አይገርማችሁ? መቼ ነው የሚጠፋው ግን እንደዚህ? አይ የአረም ማጥፊያ ለምን አትጠቀሙም ግን? ብትጠቀሙ ደህና ነበር። እናንተ ግን
ወደዛ።
ድሮ በእጃችን ደቦ እየደገስን ነበር፣ ዳቦ እየደፋን እንጀራ እየጋገርን። አሁን ግን በ1500 ብር እንገዛለን። ከዛም በኋላ በቃ የአረም ማጥፊያ
እሷን አታስገባት፣ አታስገባ፣ ዝም ብለህ እኮ ይሄን ለምን አታውትም?
እያጠፋን ያለን።
እኔ ሄጄ እስከምመጣ ከዛስ?
ከዛ አሁን ያንን የአረም ማጥፊያ ያጠፋውን እንደገና ላመላም ነው የምናርመው። ሆነ ልሳሽ ይባላል።
ይሄ ወይ ግራማ ግን በጣም ከባድ ነው ጭቃው እኮ። ለምን ትነኪያለሽ በእጅሽ ወይ በሰው ለምን እንትን አትይም? 500 ብር እኔ ብከፍልልሽ እኮ ይሻልሽ ነበር። አሁን እኮ ዶላሩ አላለቀ። ምን ነው
ሌላ ዓመት ትከፍልኛለሽ።
ሌላ ዓመትማ እኔ እዚህ አይደለሁም እሄዳለሁ።
የት ትሄጃለሽ?
ተመልሼ ማዳሜ ጋር ነው የምሄደው።
እንዲህ ነው እንዲህ ለፍተን ነው ጤፍ ለገበያ የምናቀርበው።
ውይ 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 ባይበላ ቢቀርስ ብሬን አውጥቼ ብገዛ ይሻለኛል እንዲህ ከምጨመላለቅ። ኧረ ዲያ
130 ብር ወጥቶ ነው።
130 ብር አንድ ኩንታል ብትገዢ ይበቃሻል። ምን ይሰራልሻል ብለሽ ነው?
ግን ፍግት አይበቃም። ኧረ እኔ እዘራለሁ በርከት አድርጌ ለዓመትማ።
ውይ ውይ ከባድ ነው ግን ይብላኝ ለእናንተ ሁሌ ለምንኖሩበት።
አሁን ጊዜ አውጥቶታል። 1500 ብር እገዛለሁ።
ምኑን?
የአረም ማጥፊያ፣ የሙጃ፣ የቅጠላ ቅጠል። ከዛም በኋላ ላመን ላመን እናርማለን።
እኮ ታዲያ ሙጃ 1500 አውጥተሽ ለምን ትነኪያለሽ?
አይበዛ። ሽርቱን አይገድለውም።
ወይ ወንበር ይዛችሁ መሄድ ነው። እንቅብሯ
ሚጠመተሻለሽ።
አንተ ስንት ደቂቃ ነው? እናት ዝጋው። ሰላም ብያችኋለሁ የቅድም። ሰላም የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ እንቅብሯ የአረብ ሀገሯ ሴት እንግዲህ ታውቃላችሁ፣ አንዳንድ ሴቶች አገር አብዛኛው ጊዜ ክረምት ላይ ነው የሚገቡት፣ አብዛኞቹ ማለት ይቻላል። ያ ማለት እዛም ትምህርት ስለሚዘጋ፣ ስለዚህ በዛ ሰዓት በሚመጡበት ወቅት በቃ ቤተሰቦቻቸውን እንደዚህ ነው የሚያደርጉት። እውነቴን ነው የምላችሁ፣ ይሄ የቀረ ነገር ከሆነ ጭቃ እንዳይነካኝ የሚሉት ነገር አያስጠላችሁ ብላችሁ የምታውቁ ሰዎች ኦ ትዝታ እኮ ነው። እናንተ ግን ለምን እንደዚህ ትላላችሁ? አብዛኞቻችሁ እኔ እውነት እኔ ማለት ፈልጌ ሳይሆን ግን አሁን የሆነች ልጅ ማለት ነው 4 አመት ምናምን ቆይታ መጣች ዱባይ ማለት ነው። እና ከዛ ነይ እንሂድ ምናምን አላትና ቤተሰብ ይዟት ሄዱ ወደ አረም ቦታ። ምክንያቱም አረም ታውቃላችሁ፣ እድሜ ለቴክኖሎጂ የአረም ማጥፊያ እንትን ይባላል ይረጫል። ግን ቢረጭም ትንሽ ጤፍ ላይ ሙጃ ሙጃ መነሳት አለበት። ከዛ ወይኔ ጉዴ አሁንም አለ 4 አመት ሙሉ እማዬ እኔ ከፍልልሻለሁ እንዳይነካሽ ማለት ጀመረች ማለት ነው ልጅቷ። ከዛ እኔ እንዴት እንደተናደድኩ እኔ ተደውሎልኝ ነው የመጣሁት። ማለት በቃ እንደዚህ ቪዲዮ ሰራለሁ እኔ መስራት ፈልጋለሁ ምናምን አለች፣ እንደኔ ማለት ነው ቪዲዮውን። ከዛን እሺ በቃ አሳይሻለሁ ምናምን አልኳትኝና እሺ በቃ ጀምሪ ቪዲዮውን ስሪው አልኳት። ከዛ ገባችላችሁና ማለት ነው ቪዲዮውን ከፈለጋችሁ ከዚህ ቪዲዮ ጀርባ አረግላችኋለሁ። ወይኔ እናቴ ይብላችሁ። እኔ እጄን በጣም ጥፍሯ ደግሞ አድርጓል። እኔ እንደ ጭቃ እንዲነካኝ አልፈልግም። እኔ ጭቃ እንዲነካኝ አልፈልግም። ነገር ግን ጓደኞቼ እኔ ይህን አላመትም ቆይቼ አሁንም አለ። ለምንድን ነው የማይጠፋው ይሄ ነገር? ኡፍ በጣም ነው የሚያስጠላው ምናምን ብላ ቪዲዮ መስራት ጀመረች። እንዴ የኔ እናት እንደዚህ ነው የምትሰሪው? በቃ አልኳት። እንደዚህ ከሆነ እኔ ራሱ አለቅልሽም። ለምን የተመልካቾችን ስድብ ሳስበው ከባድ ነው። እንደዚህ ለትውስታ ወይም ደግሞ ለእንትን ከሆነ በቃ በደንብ አድርጋችሁ መስራት አለባችሁ። ለምዶ ታውቃላችሁ፣ ትዝታ ነው ይሄ የኢትዮጵያ ውስጥ ያለ የሚኖሩም ከዚህ በኋላ የማይጠፋም ነገር ስለሆነ ግዴታ እንደዛ ማለት የለባችሁም። እና ምን ችግር አለው ለአንድ ቀን ቢነካችሁ፣ ነገ እኮ ይሄንን ይሄ ስንሞት እኮ ይሄ አፈር ነው የሚለብስብን።
ኧረ ልጅቷን እባክሽ ተቆጫት። ተነሽ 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 ተነሽ።
አቁሟላ እንዴ እዚህ የምትሉ ሰዎች ግን በጣም ነው የምታሳዝኑኝ። በጣም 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 so ልላችሁ ያሰብኩት ነገር ገብቷችኋል። እንደዚህም ያላችሁ የምታስቡ ሰዎች ካላችሁ በዛውም እንግዲህ ይሁናችሁ ብዬ ነው። የዛሬ ቪዲዮአችን ይህን ይመስል ነበረ። እንግዲህ አለ ዞሮ ዞሮ ነቀል ነቀል አለ አረሟ መቻችሁ።